እግዚአብሔር በብዙ ነገር ረድቶኛል። ጸሎት ተሰምቷል።
ከአራት ውርጃ በኋላ እንግዲህ ወንድ ይዛ መጣች። ለጌታ እልልታ የለም። ወንድ ይዛ መጣች። ሰይጣን ይሞክራል እንጂ ፍጻሜውን መዝጋት ማበላሸት አይችልም። ሞከረሽ እንጂ እግዚአብሔር አምላክ ማኅፀኗን ከፍቶታል። የሰይጣንን ስራ ሁሉ አበላሽቶታል። አንድ እጆቻችሁ ከፍ አድርጉልኝ። በእናንተ ላይ የተጣለ ማንኛውም ሟርት የፈረሰ ይሁን። እሺ፣ ኢቴ ምስክርነት አለኝ እያለች ነው። ነይ እዚህ ጋር ስምሽን ትነግራለች። ስቀዋን ጠጋ በይ፣ አትፍሪ። ነይ ነይ ነይ። ምክንያቱም ብዙ ሰዎች እየጠበቁሽ ነው። አይዞሽ፣ አትፍሪ። አንቺ ስምሽን ንገሪ። ምክንያቱም ስትመሰክሪ ብዙ ሰዎች ነፃ ይወጣሉ በአንቺ። በዓለም ዙሪያ ያሉ ሰዎች በአንቺ ምስክርነት ወደ እግዚአብሔር መንግስት ይጨመራሉ። ምስክርነት አንድ ወንጌል ነው። በምስክርነታቸው ምን ያደረጉ? ድል ነሱ፣ ድል አደረጉ ይላል።
ስሜ ወርቅነሽ ይባላል። ያው ለእኔ የሆነልኝ ትልቅ ነገር ነው። እዛ ውርጃ በጣም አስቸግሮኝ ነበር። እዛ ውርጃ በጣም አስቸግሮኝ ነበር። ከዚህ በኋላ ውርጃ አይሆንም፣ ወልደሽ ትመጪያለሽ አቅፈሽ አልከኝ። እግዚአብሔር ረድቶኝ ያው ወልጄ ከአራት ውርጃ በኋላ ወልጄ ይዤ መጥቻለሁ።
ይዘሽ ነይ ልጅ ተቀበይ። ይኸውላችሁ በጣም ትልቅ ምስክርነት ነው እሷ የፈረችው ማለት ነው። ዓለም ዙሪያ ሰዎች የተጨነቁበት በየቤቱ ያለው ችግር፣ ይህ ችግር እግዚአብሔር ባይደርስ ኑሮ ከባድ ነው። ከኔ ጋር ሆኖ አራት ጊዜ ውርጃ ሆኖብኛል። አራት ጊዜ አይደለም?
ነው።
አራት ጊዜ።
አዎ።
የስንት ስንት ወር ይሆናል?
የ3 ወር፣ የ2 ወር፣ ከዛ በፊት ደግሞ የ4 ወር። ያሷ እህታችን ምስክር ናት። እና ይሄ የሆነ ነገር ነው። የ4 ወር ነው። የአራተኛ ዙሩ የጠነከረ ነበር።
እየሰማችሁ ነው። የ3 ወር፣ የ2 ወር፣ የ2 ወር፣ የ3 ወር፣ የ4 ወር፣ ከዛም የሶስት አልፎ ማለት ነው። አራት ጊዜ ውርጃ ሆኖብኝ።
ምርመራ ስገባ ማለትም ለምርመራ ገባሁኝ። የእምብርት ክፍተት ኦፕራሲዮን ትደረጊያለሽ ተብዬ ነበር። እሱንም ደግሞ ይህ የጠላት አሰራር ነው፣ ትድኛለሽ። በቃ ማን የመጣልኝ በሰዓቱ ብዙ መልእክት ነው፣ እኔ ለማሳጠር ነው። አንተ ግን ከዚህ በኋላ ውርጃም አይሆንም፣ የጠላት አሰራር አይሆንም፣ ቢጃማ ለብሰሽ ትመጭና ትመሰክሪያለሽ ነው ያልከኝ። እኔ ስለፈራሁኝ ሳልወልድ አልሄድም ብዬ ቆየው። ከወለድኩም በኋላ ነገ ዛሬ ስል ያው ከቤትም አልወጣሁኝም፣ መጣሁኝ ማለት ነው።
አሁን የምትለው
ላይ እግዚአብሔር በብዙ ነገር ረድቶኛል። እግዚአብሔር በብዙ ነገር ረድቶኛል። ጸሎት ተሰምቶኛል። ይህንን ለመናገር ነው የመጣሁት።
እሺ፣ ክብር ለማን ይሁን? ስለዚህ ጌታ እልልታ ጭብጨባ። ከአራት ውርጃ በኋላ እንግዲህ ጽንስ አራት ጊዜ ጨነገፈባት። ግን ከዛ በኋላ ጌታ ተናገረ። ያ ወንድ ይዛ መጣች። ለጌታ እልልታ የለም። ወንድ ይዛ መጣች። ሰይጣን ይሞክራል እንጂ ፍጻሜውን መዝጋት ማበላሸት አይችልም። ሞከረሽ እንጂ አልቻለም። ችሎሻል? አልቻለም። እስቲ እግዚአብሔር ችሎታል በሉ እስቲ። ጮክ በሉና እግዚአብሔር አሸናፊ ነው በሉ እስቲ። ይኸውልሽ ቀጣይ መውለድ ክትፈልጊም በቃ ክፍት ነው፣ መቆሚያ የለውም። መድኃኒት እንዳትወስጂ ትወስጃለሽ እንዴ? እንዳትወስጂ። ምን እግዚአብሔር አምላክ ማኅፀኗን ከፍቶታል። የሰይጣንን ስራ ሁሉ አበላሽቶታል። አንድ እጆቻችሁ ከፍ አድርጉልኝ። በእናንተ ላይ የተጣለ ማንኛውም ሟርት የፈረሰ ይሁን። የሰይጣን ስራ የወደቀ ይሁን። ዘመናችሁ፣ ህይወታችሁ የለመለመ ይሁን። ልጅሽን አምጪ ጸልያለሁ። ዛሬ ለነሱ ጸልያለሁ። በዓለም ዙሪያ ያሉትን በጭንገፋ የሚቸገሩ ሁሉ አሁን ነፃ የወጡ ይሆኑ።
በዓለም ዙሪያ በጭንገፋ የሚቸገሩ በቤቶች ላይ የተጣለ ሟርት ሁሉ የፈረሰ ይሁን። የዲያብሎስ ስራ የወደቀ ይሁን። የጭንገፋ መንፈስ፣ በትዳር መሃል የገባ የሞትና የጭንገፋ መንፈስ፣ የውርጃ መንፈስ አሁን በዓለም ዙሪያ ካሉ ከእህቶች ላይ በኢየሱስም የፈረሰ ይሁን። በኢየሱስም የፈረሰ ይሁን። የመተት ስራ የፈረሰ ይሁን። የሟርት ስራ የፈረሰ ይሁን። በዓለም ዙሪያ ያላችሁም በኢየሱስም ነፃ ውጡ። ከዚህ ቀን ጀምሮ ውርጃ፣ ለቅሶ፣ ሐዘን ከእናንተ ላይ የተነሳ ይሁን። ጸንሳችሁ መውለድ ይሁንላችሁ። 9 ወሩን በሰላም ጨርሳችሁ መውለድ ይሁንላችሁ። በማኅፀናችሁ ላይ የወደቀውን የዲያብሎስ ስራ በኢየሱስም አፈረስኩት። የድግምት ስራ በኢየሱስም አፈረስኩት። በዓለም ዙሪያ ያላችሁ በኢየሱስም ነፃ ውጡ። በኢየሱስም ነፃ ውጡ። ለቅሷችሁ በደስታ የተለወጠ ይሁን። ሐዘናችሁ በደስታ ይለወጥ፣ በሳቅ ይለወጥ። በመገረፉ ቁስል ነፃ ውጡ። ኢየሱስ ጌታ ነው። ማኅፀናችሁ የለመለመ ይሁን። ለጌታ እልልታ ጨባብጡለት። እልልታ ጭብጨባ ለጌታ። ሃሌሉያ። ለአንቺ ጸልያለሁ። ኢየሱስ ጌታ ነው። እነሱ ከአንቺ ጋር ናቸው። አንቺ ጌታ ሆይ ጸልያለሁ። ከአራት ዙር በኋላ ይህን ልጅ የሰጠህ አንተ ነህ። ከዚህ ቀን ጀምሮ ይህን ብላቴና ወደ አንተ ፊት ይዤ ቀርባለሁ። ዘመኑ ሕይወቱ የለመለመ ይሁን። በኢየሱስ ስም የለመለመ ይሁን። ዘመኑ ሁሉ የለመለመ ይሁን። በዘመኑ ላይ አንተ ብቻ ክበር። በቤቴ ታላቅ አገልጋይ ይሁን፣ ታላቅ ሐዋርያ ይሁን። ዘመኑን ሁሉ በደም እንድሸፍን ጌታ ኢየሱስ እለምናለሁ። ለእህቴ ስለሰጠኝ፣ ለወንድሜ ስለሰጠኝ ክብር ሁሉ ለአንተ ይሁን። የእውቀትና የጥበብ መንፈስ በዚህ ብላቴና ላይ ይውደቅ። ታላቅ ብላቴና ይሁን። ኃያል ብላቴና ይሁን። ጀግና ይሁን። ስለሰማኝ አመሰግናለሁ። ስላረከው ነገር አንተው ክብሩን ውሰድ። አሜን። ያዥ፣ ጸልያለሁ። ዘመኔ ሁሉ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ልዩ ፈውስ ይሁን። ልዩ ፈውስ ይሁን። ልዩ ፈውስ ይሁን። ለጌታ ቤት ደግሞ በልቤ ቃል የገባሁትን ስጦታ ይዤ መጥቻለሁ ብላለች። ስጦታሽን እዚህ ጋር አስቀምጪ። እስኪ ለጌታ ክብር አምጡለት። ሃሌሉያ! ለረዳት ለጌታ፣ አሁንም ለጌታ እልልታ ጭብጨባ። ሃሌሉያ! ይህን ስጦታ ለጌታ አምጥተሻል። ዘመንሽ፣ ህይወትሽ የተባረከ ይሁን። አሁን ለእነሱ ጸልያለሁ። እዚህ ቁሙ። እጅን ከፍ አድርገቡት። በጌታ በኢየሱስ ስም ህይወቴ ሁሉ የተባረከ ይሁን። ማንኛውም ተጽዕኖ፣ የእናት አያት ተከትሎ የምትመጣ ማንኛውም ተጽዕኖ ከዚህ ብላቴና ላይ ሂድ፣ ነፃ አውጣ። ቶሎ ነይ። እጅ ከፍ አድርጊ። በኢየሱስ ስም ማንኛውም ተጽዕኖ ከህይወቷ ከመንገዷ ላይ በኢየሱስ ስም፣ በኢየሱስ ስም አፈረስኩ። ነፃ ውጪ። ህይወትሽ ሁሉ የተባረከ ይሁን። ዘመንሽ ሁሉ የተባረከ ይሁን። ቤታችሁ ሁሉ የተባረከ ይሁን። ሂዱና ውረሱ። እግዚአብሔር ከእናንተ ጋር ይሁን። ማኅፀንሽ የለመለመ ይሁን። ውለጂ፣ ዘርሽ የበዛ ይሁን። ለኢየሱስ እልልታ ጭብጨባ አምጡለት። ሃሌሉያ። በልዩ ችግር ውስጥ ያላችሁ ለእናንተ ጸልያለሁ። የታመማችሁ ሰዎች ካላችሁ ወደዚህ ኑ። የአጋንንት መንግስት በኢየሱስ ስም የፈረሰ ይሁን። ከዚህ ሰዓት ጀምሮ ታሪካችሁ የተቀየረ ይሁን። አናታችሁ ላይ እጆቻችሁን አስቀምጡ። እስቲ የእግዚአብሔር ሞገስ በሉ እስቲ። የእግዚአብሔር ድል በሉ እስቲ። እዛው ጫኑ ግንባራችሁ ላይ። የእግዚአብሔር ሞገስና የእግዚአብሔር ዝና በላያችሁ ላይ ስም ይዝነብ። ከዚህ ቀን ጀምሮ የእግዚአብሔር ሞገስ ያገኛቸው፣ የእግዚአብሔር ክብር ያገኛቸው፣ የእግዚአብሔር ኃይል ያገኛቸው። ታሪካችሁና ሕይወታችሁ የተለወጠ ይሁን።
አልፎ መሄድ ይሁንላችሁ፣ መሻገር ይሁንላችሁ፣ ዘልቆ መሄድ ይሁንላችሁ። ማንኛውም ጨለማ ከዘመናችሁ ላይ በኢየሱስ ስም ይነሳ፣ በኢየሱስ ስም ይነሳ፣ በኢየሱስ ስም ይነሳ። ከዚህ ቀን ጀምሮ ጭንገፋ በኢየሱስ ስም ውርጃ፣ ማንኛውም የዲያብሎስ ነገር ከዘመናችሁ ላይ ይነሳ። የእግዚአብሔር ክብር በላችሁ ላይ ይሁን። የእግዚአብሔር ሞገስ በላችሁ ላይ ይሁን። ከዚህ ቀን ጀምሮ ድል ይሁንላችሁ። ከዚህ ቀን ጀምሮ መሻገር ይሁንላችሁ። ጭንገፋ በኢየሱስ ክርስቶስ ስም ከሕይወታችሁ ይነሳ። ውርጃ በኢየሱስ ስም ይነሳ። ሞት ይነሳ። በሽታ ይነሳ። የሰይጣን የዘር መንፈስ ለዘላለም የወደቀ ይሁን። በመገረፉ ቁስል ከማንኛውም ኃይል ነፃ ውጡ። የእግዚአብሔር ሞገስ፣ የእግዚአብሔር ዝና፣ የእግዚአብሔር ክብር፣ የእግዚአብሔር ድል በላችሁ ላይ ይሁን። ከዚህ ቀን ጀምሮ ሰው የሚጠላችሁ፣ ሰው የሸሻችሁ የምስራች አለኝ። ሰው ይወዳችኋል። ሰው የራቀባችሁ ስሙኝ፣ ከዚህ ቀን ጀምሮ ሰው ወደ እናንተ ይቀርባል። ሰዎች አሁን በቁልምጫ ስም መጥራት ጀምራለሁ። መልእክት እየነገርኩ ነው። በደንብ ስሙኝ። እየሰማችሁ ያላችሁ እህቶቼና ወንድሞቼ፣ አባቶቼ ስሙኝ። በሰው ፊት ሞገስ ያጣችሁ፣ በሰው ፊት ክብር ያጣችሁ፣ ዝና ያጣችሁ፣ ከዚህ ቀን ጀምሮ ሞገሳችሁና ዝናችሁ ድላችሁን ጌታ መልሶታል። ከዚህ ቀን ጀምሮ እጥፍ ክብር፣ እጥፍ ሞገስ በእናንተ ላይ ዘንቧል። እግዚአብሔር መልሶታል። ከዚህ ቀን ጀምሮ አይታችሁም ሰምታችሁ የማታውቁት የእግዚአብሔር ክብር ፈልጎ ያገኛችኋል። በሰው ፊት እንዲሁ በብዙ ሞገስ መመላለስ ትጀምራላችሁ። በእግዚአብሔር ፊትም በብዙ ሞገስ መመላለስ ትጀምራላችሁ። ጮክ በሉና እግዚአብሔር ወዶኛል በሉ እስኪ። የመጨረሻ በሉ እስኪ። ድገሙ፣ የመጨረሻ። ከዚህ ቀን ጀምሮ በእግዚአብሔርም በሰው ፊት ሞገስ ማግኘት ይሁንላችሁ፣ ዝና ማግኘት ይሁንላችሁ። የሄደባችሁ ሞገስ፣ የሄደባችሁ ዝና ከዚህ ሰዓት ጀምሮ በእጥፍ ይመለስባችሁ፣ በእጥፍ ይመለስባችሁ፣ በእጥፍ ይመለስባችሁ። ይኸውልሽ እግዚአብሔር ክብርሽን፣ እግዚአብሔር ሞገስሽን፣ እግዚአብሔር ዝናችሁን መልሶታል። ለዚህ ጌታ እልልታ ጭብጨባ ስጡ። ሃሌሉያ! ኢየሱስ ጌታ ነው። ለጌታ እልልታ ጭብጨባ ስጡ። እየጸለይኩ ያለው በሰው ላይ ወርቃማ የሆነ ዘይት ሲፈስ ያለው ዘይቱ በጣም ያንጸባርቃል። በእያንዳንዱ ግንባር ላይ አናታችሁ ላይ እየፈሰሰ በግንባር እየፈሰሰ ወርቃማ ዘይት በላችሁ ሲፈስ ፈሳለሁ። እግዚአብሔር የልጆችን የሄደባቸውን ሞገስ መልሻለሁ አለ። የሄደባቸው ዝናቸውን መልሻለሁ አለኝ። የሄደባቸው ክብራቸውን መልሻለሁ አለኝ። ከዚህ ቀን ጀምሮ አምላካችሁ ዝናችሁንና ሞገሳችሁን መልሶታል። ከዚህ ቀን ጀምሮ ሰው ሁሉ ለየት ባለበት ዓይን ማየት ይጀምራል። ሰው ሁሉ ለየት ባለበት እይታ ማየት ይጀምራል። ለዚህ ጌታ እልልታ ጭብጨባ አምጡ። ሃሌሉያ።